ስኪዞፍሬኒያ ምንድን ነው? በምን ምክንያት ይመጣል? ሕክምናው፣ ምርመራው እንዲሁም መከላከያውስ ምን ይመስላል? ሰላም ሰላም የዩቲዩብ ቤተሰቦች እንዴት ናችሁ? እንደምን ቆይታችኋል? ዛሬም እንግዲህ እንደተለመደው አንድ የጤና ጉዳይ ተመልሻለሁ። እነኚህ የጤና ጉዳዮችን ለማወቅ እስከ መጨረሻው ቪዲዮዎቹ መመልከታችሁን እንዳትረሱ። ቪዲዮውን እስከ መጨረሻው ተመልከቱ። Subscribe እንዳይረሳ። አዲስ ከሆናችሁ like እና share ም በማድረግ ለሌሎች እንዲደርስ ማድረግ ትችላላችሁ። አብራችሁን ቆዩ። ስኪዞፍሬኒያ ከአእምሮ ጤና ችግሮች ውስጥ አንዱ ነው። እንግዲህ የዓለም ጤና ድርጅት ያለ አእምሮ ጤና ጤና የለም ይላልና እውነት ነው። ሰው በአካሉ ብቻ ሳይሆን አእምሮም ጤና ካልሆነ ሙሉ ጤነኛ ነው ማለት አይቻልም፣ በሕክምናው ማለት ነው። ስኪዞፍሬኒያ እንግዲህ ከሰው ልጅን ብዙ ጊዜ ከሚያጠቁ ውስብስብና አደገኛ ከሆኑ የአእምሮ ጤና ችግሮች ውስጥ አንዱ ነው። በምን ይገለጻል ካልን በዋናነት ከእውነታ ጋር መፋታት ወይንም ያለን እውነተኛ ዓለም ያለንበት እውነተኛ ዓለም እንደሌለ አድርጎ ማሰብ ወይንም ባልሆነ መንገድ፣ ትክክል ባልሆነ መንገድ የዓለምን የመረዳት ችግር ተብሎ ይታሰባል። ወይንም ሳይኮሲስ የሚያሳይ ውስብስብ የሆነ የአእምሮ ጤና ችግር ነው ማለት ነው። ምልክቶቹስ የሚለውን ማን ነው ምክንያቶቹን ቀድመን እንይ እስቲ። ምክንያቶቹ እንግዲህ በብዛት በትክክል አይታወቅም። ነገር ግን ብዙ አይነት factor ኦች፣ ብዙ አይነት አስተዋጽኦ የሚያደርጉ ነገሮች አሉ ተብሎ ይታሰባል። የመጀመሪያው ዘር ነው። ምናልባት በዘርም ሊተላለፍ ይችላል ተብሎ በሕክምናው ይታሰባል፣ የስኪዞፍሬኒያ ህመም ማለት ነው። ሌላው ደግሞ የአካል፣ የአእምሮአዊ እንዲሁም አካባቢያዊ ሁነቶች ለዚህ ችግር ሊያጋልጡ ይችላሉ። በአካባቢያችን የምናየው ነገሮች ካልተመቹን፣ እንዲሁም አካላዊ ነገር ችግር ካለ ወደዚህ አእምሯዊ ችግር ሊመራ ይችላል ማለት ነው። ሌላው ደግሞ ረጅም ጊዜ ጭንቀት ወይም ስር የሰደደ ጭንቀት፣ ለረጅም ጊዜ ጭንቀት ያለባቸው የሚጨነቁ ሰዎች ስኪዞፍሬኒያ የመያዝ እድላቸው እጅግ ከፍ ያለ ነው ማለት ነው። እዚህ ጭንቀት አንዱ አነሳሽ ምክንያት ተብሎ ይታሰባል። ሌላው ደግሞ ምልክት ነው። እንዴት ልናውቅ እንችላለን? ስኪዞፍሬኒያ ሰው ይኖርበት አይኖርበት እንዴት ሊታወቅ ይችላል ስንል መጀመሪያው ነገር በሕክምናው hallucination የሚባል ወይንም ደግሞ የሌለ ነገር እንዳለ አድርጎ ማሰብ ወይንም ያላረጉትን ነገር እንደዚህ እኮ አድርጌያለሁ ብሎ ማሰብ። ያልመጣን ሰው እከሌ እኮ መጣ፣ ምናልባት ያ ሰው ብዙ መቶ ኪሎ ሜትሮች ርቆ ሊሆን ይችላል ያለው፣ ነገር ግን እከሌ እኮ መጣ ምናምን ብለው ያልሆነ ነገር ሆኗል ብሎ ማሰብ ወይም ያልመጣን ሰው መጣ፣ ያልተደረገን ተደርጓል፣ ያላረጉትን ደግሞ አድርጌያለሁ ይላሉ ይህ ህመም ያለባቸው ሰዎች። ይህ hallucination ይባላል በሕክምና። ሌላው ደግሞ በሕክምናው delusion የምንለው ነገር ያልሆነ ነገር ነው ብሎ ማመን። ለምሳሌ አንድ ውሻ መንገድ ላይ እየሄደ ይሄ እኮ ሰው ነው ሊሉን ይችላሉ። ሰው ነው ብሎ ማመን ማለት ነው። እና ለማሳመንም እጅግ ከባድ የሆነ ያልሆነ ነገር ነው ብሎ የማመን ችግር ወይንም በሕክምናው delusion የምንለው አንዱ የዚህ ህመም መገለጫ ነው። ሌሎች ምልክቶች እንግዲህ አንደኛው የተዛባ የአነጋገር ስልት ነው። ንግግራቸው የሚጠቀሙ ቃላት የተዛባ ነው። መግለጽ የምንፈልገውን ነገር የምንጠቀምባቸው ቃላቶች አሉ። ነገር ግን አንድን ለመግለጽ ነገር ለመግለጽ የሚያገለግሉ ሌሎች ቃላትን እያመጡ መጠቀም ወይም የተዛባ የአነጋገር ስልት ነው። ሌላው ደግሞ ስሜትን ፊት ላይ አለማሳየት። ብዙ ሰው የሚያስቅ ወይም የሚያናድድ የሚያስከፋም ነገር ሲነገረው ወይም ሲያውቅ በፊቱ ስሜቱን ይገልጻል። እነኚህ አይነት ሰዎች ስኪዞፍሬኒያ ያለባቸው ሰዎች ግን ስሜታቸውን በፊታቸው አይገልጹም። ምንም አይነት ስሜት ፊት ላይ አያሳዩም። ስሜት ማጣት ፊት ላይ ይነበብባቸዋል ማለት ነው። እነኚህ እንግዲህ ዋና ዋና ምልክቶች ናቸው የስኪዞፍሬኒያ። እነኚህ ተደጋጋሚ ያለበት ሰው በአእምሮ ሐኪም መታየት አለበት። ምክንያቱም ስኪዞፍሬኒያ ይሆናል ተብሎ ስለሚታሰብ ማለት ነው። እንግዲህ ካልታከመ ስር ከሰደደስ ምን ሊያመጣ ይችላል የሚለውን ደግሞ እኔ የመጀመሪያው drug abuse ወይም መድኃኒቶችን አብዝቶ የመጠቀም ዝንባሌ ይኖራቸዋል። እነኚህ ሰዎች ቁጥጥር ካልተደረገባቸው፣ ካልተቆጣጠርናቸው እና ወይንም ሕክምና እንዲጀምሩ ካልተደረገ እነኚህን ሰዎች እየተባባሰ ሲመጣ አልኮል መጠቀም፣ የተለያዩ መድኃኒቶችን መውሰድ እና ራሳቸው ለጉዳት የሚያደርጉ ነገሮች ሌሎች ነገር። ሌላው ደግሞ ድብርት ነው። ለድብርት ወይም ለ depression ሊጋለጡ ይችላሉ። ወደ ድብርት ሊያድግ ይችላል ማለት ነው። ሌላው ደግሞ ራስን ከሰው ማግለል፣ ራሳቸውን ብዙ ጊዜ ከሰው ያገላሉ። እነኚህ አይነት ሰዎች እነኚህ ምልክቶች ናቸው። ከተባባሰ ደግሞ ሙሉ በሙሉ ሰውን የመቅረብ ፍራቻ ወይም ሰው ያለበትን ቦታ መሸሽ ሊያገጥም ይችላል። የመጨረሻውና አስከፊው ምልክት ወይም ሲባባስ የሚያመጣው ነገር ደግሞ ራስን ማጥፋት ወይም ራስን የማጥፋት ሙከራ ሊያደርጉ ይችላሉ። ስለዚህ እነኚህ ምልክቶች ቅድም የነገርኳችሁ በተደጋጋሚ ከታዩ ይህን ሰው የአእምሮ ሐኪም ጋር በመውሰድ ምርመራ እንዲያደርግ ማድረግ አለብን። ምርመራው ደግሞ ምን ይመስላል ስንል በመጀመሪያ እነኚህ ምልክቶች በተደጋጋሚ ከታዩ በአእምሮ ሐኪም ተወስኖ ይህ ሰው አለበት ተብሎ ሊረጋገጥ ይችላል። ሌላው ደግሞ MRI ምርመራ ነው። የ MRI የአእምሮ ምርመራ ይሄ ነገር ሰው አለበት የለበትም የሚለው ለመለየት እንደ አጋዥ ምርመራ ሊያገለግል ይችላል ማለት ነው። MRI ምርመራ እና እነኚህ በዋናነት የምርመራ ዘዴዎች ናቸው። ሕክምና ውስጥ ምን ይመስላል የሚለውን ደግሞ ስናይ ረጅም ሕክምና ነው ወይም እድሜ ልክ ምናልባት ሊወስዱ የሚችሉት መድኃኒት ነው። ለ schizophrenia የሚሰጠው ረጅም ሕክምና ነው። እንግዲህ እነኚህ መድኃኒቶች የሚታዘዙትም የሆነ መጠናቸው የሚወሰነው በአእምሮ ሐኪሞቹ ነው ወይም psychiatric specialist ኦች ነው ማለት ነው። ነገር ግን ሕክምና ብዙ ጊዜ ረጅምና እድሜ ምናልባት እስከ እድሜ ልክ የሚፈጅ ሕክምና እና ሁሌ የሚወስዷቸው የተለያዩ መድኃኒቶች አሉ። እነሱ የሚወሰኑት እንግዲህ በአእምሮ ሐኪም ነው ማለት ነው። እና በተደጋጋሚ ምልክት አንድ ሰው ላይ ካየን የዚህ በሽታ ምልክት ስለሚሆን ይህ ሰው በአፋጣኝ ወደ አእምሮ ሕክምና እንዲሄድ ማድረግ ይኖርብናል ማለት ነው። በዚህ መልኩም ልናግዝና እርዳታ ልናደርግ እንችላለን ማለት ነው። እንግዲህ ለዛሬ ያስኩላችሁ ስለ schizophrenia ይሄ ነው። እንግዲህ በቂ መረጃ አግኝታችኋል ብዬ አስባለሁ። የቀረ ነገር አለ የምትሉ ካለ በ comment ላይ አሳውቁኝ። ቀጣይም ቪዲዮ ሲለቀቅ እነኚህ መረጃዎች እንዳያመልጣችሁ በቶሎ እንዲደርሷችሁ subscribe አድርጉና ከዛ የደውል ምልክቱን ተጫኑት። Share በማድረግም ለሌሎች እንዲደርሷቸው እነኚህ በሽታዎች ምን እንደሆኑ መረጃውን እንዲያገኙ ማድረግ ትችላላችሁ። ቀጣይ ደግሞ በሌላ የጤና መረጃ በድጋሚ እንገናኛለን። እስከዛው ድረስ ቸር ሰንብቱ።